መስዋዕት ክፍል 6። ጸሐፊ ከደራሲያን ዓለም፣ አቅራቢ ፋሚሊ ቲዩብ። መቅደስን ጓደኞቿ ወስደው ካስተኛዋት በኋላ በመንጋት ቢያንስ ከቀኑ 6 ሰዓት ድረስ አልነቃችም ነበር። ጓደኞቿም እጆቿንና ራሷን ይዘው እየጠበቋት ነው። ቢሆንም አሁንም አልነቃችም። ከዛም ሰዓቱ ብዙ አጠንጥኖ 8 ሰዓት አካባቢ ነቃች። ስትነቃም ሁሉም ነጭ በሆነባት ቀስ እያለች ጓደኞቿን እያየቻቸው በስማቸው ጠርታ እንዴት እንዴት እንደመጣች ጠየቀቻቸው። ስታስታውሳቸው በደስታ ዘለሉ። የተፈጠረውን ግን ወዲያው ሊነግሯት አልፈለጉም። ግን እየቆየች ስትመጣ ትላንት እስከ ማደንዘዣው መርፌ የሆነውን ትዝ አላት። በአይኖቿ ፍለጋ ስታጣ ወይንሸትስ አለቻቸው። እነሱም ስላላወቁ ከትላንትና ጀምሮ አላየናትም አሏት። መቅደስ ቁጭ ብድግ አለች። ምን አርገዋት ይሆን ብላ አሰበች። በአይኗ እንባ ሞላ። በእርግጥም አፍነው ምን አድረጉኝ ብላ ለተጨነቀች ይበልጥ ግን የወይንሸት ነገር አሳሰባት። እንደ ብርሃንም ምን እንደተፈጠረ ጠየቋት። እሷም የምታስታውሰውን ብቻ ነገረቻቸው። እነሱም ካፈኗቸው የምታስታውሺው አለ ብለው ጠየቋት። ምንም እንዳላየቻቸው ነገረቻቸው። ሰአዳም ብርሃንን እርስ በርስ ተያይተው ይህንን ያረገው ዮናስ መሆኑን ተረዱ። መቅደስን ፈጠን ብላ ለወይኗ እንድረስላት አለች። ስልኳንም ትፈልግ አጣችው። ሰአዳ ነበረች የደበቀችው። መቅደስም የጠፋው መስሏት ብርሃንን ስልክሽን ስጭኝ ጌዲ ጋር ልደውል አለቻት። ብርሃንንም ቻርጅ ዘግቷል አለቻት። እሺ ሰአዳ አለቻት። እሷ ምንም ሳንቲም የለውም አለቻት። Call me back መልሳ ሰአዳ በማፈር ስሜት አራቴ ስለላኩበት አይልክልሽም አለቻት። መቅደስ አይታቸው የማታስቀውን የመረበሽና የማይሆን ምክንያታቸውን ግራ አጋባት። ወዲያውኑ በቃ ተውት ዶርሙ ሄዳለሁ ብላ ስትነሳ ሁለቱ ጮሁባት፣ አስቀምጧት። መቅደስ ይበልጥ ተንቀጠቀጠች። ምን እንደተፈጠረ እንዲነግሯት ለመነቻቸው። አጋጣሚ ሆኖ ስልኳ ከብርሃን ትራስ ስር አየችው። ከዚህ በላይ ሊዋሿት ስላልቻሉ ከመጀመሪያ ጀምሮ እየተቀረጸው share የተደረገላቸውን ቪዲዮን ተራ በተራ አሳዩት። መቅደስ የወጓትን መርፌ እንደዛ እንዳደረጋት ተረዳች። ግን የኔ የምትለው ዮናስ ይህንን ማድረጉ ሰው ማመን ቀብሮ ነው የሚለውን ተረት እውነት ነው አስባላት። ወዲያውኑ ለባብሳ ጌዲዮን ወደ ታሰረበት ሄዳ ሁኔታውን አስረዳችው። በእርግጥም ፖሊሶቹ አጭበርባሪ ቢሏትም ከግቢው ቢያስወጧትም ወዲያውኑ ወይንሸትን ተሸፋፍና ይህንን ሁሉ ያደረገው ዮናስ ስለመሆኑ መረጃ ይዛ መጣች። ወዲያውኑ ፈቱላት። ጌዲዮንም እስከ ዛሬ በፍቅራችሁ ጣልቃ ገብቼ ስለበጠበጥኳችሁ ይቅርታ አለችው። ጌዲዮን በጥፋት እስከ መጨረሻ የጸና እንጂ ጥፋቱን ተረድቶ ንስሐ የገባ ክፉ ወንጀለኛ አይባልም አላት። አይኗንም እንባ ሲሞላ እቅፍ አቅፎ አባበላት። ምንም ብትበጠብጭንም ዛሬ ፍቅራችንን መልሰሽልናል። ትላንትና ባትደውይልኝ ኖሮ መቅደስ ላይ ሊፈጠር የሚችለውን አደጋ ከባድ ነበር። ስለዚህ በፍቅራችን ስም ላመስግንሽ አላት። ወይንሸትን በደስታ እንባዋ ጠራርጋ በቃ አንተ ሂድ፣ የዮናስ አይን ብዙ ስለሆነ ካየኝ አይለቀኝም ብላ መልሳ ተሸፋፍና ቻው ብላ ሄደች። ፖሊሶቹ ወዲያውኑ ወንጀለኛውን ዮናስ ፍለጋ ኃይል አሰማሩ። ወይኗም ወዲያውኑ ከጌዲዮን ትንሽ እንደራቀች በመኪና አፋፍሰው ወሰዷት። ጌዲዮን ግቢ እንደደረሰ ለመቅደስ ደወለላት። እሷም ቀድማ ደምቶ ቅድም ደምቶ በዛ ላይ በሽታውንም ተነስቶበት እንደነበረ አይታም ተነግሯት ተይዛ እየለቀሰች ነበረ። ስልኳንም እየጮኸ አንስታ ስታየው ጌዲ ነው። በህልሟ በሀሳቧ መሰላት ብቻ በደመ ነፍሷ አንስታ hello hello ስትለው ተፈቶ ግቢ መናፈሻ ጋር እየጠበቃት መሆኑን ሲነግራት ህልምም በእውንም ለማየት ስልኩን ሳትዘጋ እየከነፈች ሄደች። አንገቱ ላይ ተጠምጥማ ይቅርታ አውቄ አይደለም አለችው። ጌዲም በስትንፋሹ ተሸፍሽጎ እንደተረዳት ነገራት። ወዲያውኑ የክፍል ጓደኞቻቸው መጥተው እያቀፏ በመፈታቱ መደሰታቸውን ገለጹለት። ብርሃንና ሰዓዳ መጥተው አቅፈው እንኳን ደስ አለህ አሉት። እሱም ስለ መልካም ምኞታችሁ በፈገግታ አመሰገናቸው። ከዛ ሁለቱ ጥንዶች ተያይዘው መናፈሻ ውስጥ ገቡ። ከዛም በስስትና በናፍቆት ትቅፍቅፍ ብለው ተቀመጡ። ወይንሸት ዮናስ ጋር ወሰዷት። ወይም ወይ ዮናስ ያውበት እርግፍ ብሏል። ፊቱ ደረቱ ሳይቀር በዛም እዚህም ታሽጓል። እንዳያት በጥፊ አጋጫት። ምንም አላለችውም። ደግሞ የወይኑ ሰው ደገማት። የወይኗ ሰውነት እንደ በረዶ ቀለጠ። ለነገሩ መስሏት እንጂ ፓርቲው ላይ ጌዲዮን እንዲመታ ማድረግ እንጂ ማስፈታቷን አላወቅም። ይህንም ቢያውቅማ በነፍስም አልተረፈችም። በቀጥታ መጥቶ አንገቷን አነቃት። ለምን ለጌዲዮን እንደነገረችው አፍጥጦ ጠየቃት። እሷም የዛሬውን ማስታወሷ አለማወቅ የዛሬውን ማስፈታቱን አለማወቁን ሲገባት እኔ አይደለሁም ብላ ካደች። ያስበው በቀል ከእሷ ውጭ ማንም ስለማያውቅ ክደቷ ይበልጥ አግሎ እንደ አህያ እየረገጣት ብዙ ከደበደባት እሷም ከዋሸች በኋላ እስኪ አባቴን ይንሳኝ አልተናገርኩም በያላት። ወይኗም በአባቷ ውሸት እንደማትምል ስለሚያውቅ እውነትን መማሉን ከባድ ስልያስ ከበዳት። እያለቀሰችም አዎ እኔ ነኝ አለችው። ደግሞ በጥፊ ሲላት ሴትነት ሴትን ስለመታህ ጀግና የምትባል መስሎህ ነው? ወንድ ከሆንክ ትላንት በማታ ቢያቅትህ እንኳን ራስን አትከላከልም ነበር ስትለው በብስጭት በቦክስ ሲላት እስከ ታሰረችበት ወንበር ተዘረረች። ወዲያውኑ ፖሊሶቹ በሩን በርግደው ገቡ። ያሉትን ሁሉ አፋፍሰው ወስዷቸው ሄዱ። መቅደስምና ጌዲዮን መናፈሻ ውስጥ ተቃቅፈው ለብዙ ሰዓት አልወጡም። መቅደስ የቆሰለውን ፊቱን እየደባበሰች አይን አይኑን ታየዋለች። እሱ ግን የወይንሸት ነገር አሳስቦታል። በእርግጥም መቅደስ በውስጧ እየተመላለሰችባት ነው። በኋላ ጌዲዮን አለችው። እሱ ወይ መቅዲ ሲላት ትላንት ስታገት እኮ ወይንሸትን ማብራት አግታለች። በዛ ላይ እስካሁን አልመጣችም፣ እኔ ፈራው አለችው። ወይኗ ስልክ ደውላ እንደነገረችው በኋላም መረጃ ቀብላ እንዳስፈታችው ለማንም እንዳይነግር በራሷ በመቅደስ ነው ያስማለችው። ለምን አትደውልላትም አላት። ለምን አትደውይላትም አላት። አረ ብዙ ሞክሬያለሁ፣ ስልኳ ዝግ ነው። አሁንም ሞክሪ ከፍታው ይሆናል አላት። ስልኳን አውጥታ ደወለች፣ ዝግ ነው። ደጋግማ ሞከረች። ቢያንስ አስሬ ከሞከረች በኋላ ጠራ። መቅደስ ከተቀመጠችበት ተነሳች። ጌዲዮንም በተስፋ ያዳምጣት ጀመር። ስልኩ ተነሳ። Hello hello hello፣ ወይኗ የት ነሽ አለቻት። ወይኗ በሚቆራረጥ ድምጿ ከክሊኒክ እየመጣው ነው፣ ቢሆንም እዚህ ነኝ እየመጣው ነው አለቻት። መቅደስም ግን ደህና ነሽ ስትላት አዎ ብላ ዋሸቻት። ከ15 ደቂቃ በኋላ ግቢ እንደምትመጣ ነገረቻትና ስልኩን ዘጋች። ጌዲዮንም ችግር አለ አላት። መቅዲም ድምጿ ጥሩ አይደለም ግን ደህና ነኝ ብላለች አለችው። በቃ አትፍሪ ደህና ትሆናለች። Dorm ሂጂና ልብስሽን ቀያይሪ እመጣለሁ ሲላት ወይኗ እየመጣች ስለሆነ እኔ እዚሁ ጠብቃታለሁ አለችው። ግንባሯንም ስሞ ሄደ። ባለቻት ደቂቃ ወይኗ ግቢ ገባች። መቅደስ ስታያት ደነገጠች። ፊቷ ድልዝ ብልዝ ሆኖ አልኮል ተቀብቷል። አይኗ ገብቷል። ጉንጯ ደግሞ አብጧል። ጭራሽ ያቺ ቀበጧ ወይንሸት አትመስልም። መቅደስ አቅፋ ምን እንደሆነች ጠየቀቻት። ወይኗ ግን መልሷ ምንም አልሆንኩም ነበረ። ብዙ ለመነቻት። ፍንክች ዮናስ ነው አይም አይደለም ዝም በይ መቅደስ ተናደደች። እንዴት ፊትሽ እንደዚህ ባንዲራ መስሎ የምን ዝም በይ ነው? ምንም አልሆንኩም ነው አለቻት። ወይኗ አይኗ ግንባ ሞላ፣ አይኗ ላይ እንባ ሞላ። መቅዲ ይሄ ይገባኛል፣ እንደውም እንደኔ በደል ሲያንሰኝ ነው አለቻት። መቅደስ ግራ ገብቷት የተፈጠረውን እንድትነግራት በአባቷ ስም ለመነቻት። እሷም ቤተ ክርስቲያን ሄዳ እንደምትነግራት ቃል ገብታ ይዛት ሄደች። ከቤተ ክርስቲያኑም ቅጥር ግቢ እንደገቡ ከጥላ ስር ቁጭ አሉ። ወይኗ ከመጀመሪያ ቀን አንስቶ እስከ ዛሬ ያደረገችውም በእንባ ጎርፍ እየታጠበች ነገረቻት። ይህ ሁሉ ያደረገችው አባቷን ለማሳከም እንደሆነ እናም በእግዚአብሔር ስም ይቅርታ እንድታደርግላት ከእግሯ ተንበርክካ ለመነቻት። መቅደስ ግን የሰማችውን ማመን ስለተሳናት ቃል ሳትተነፍስ ጥላት እየተጣደፈች ወጣች። አጋጣሚ ሆኖ የዕለቱ ጉባኤ የስብከት ፕሮግራም ላይ ደርሶ ነበረ። የስብከቱም ቃል ይቅር ይቅር እንዳልኳችሁ ይቅር ተባባሉ ነበረ። መቅደስ ይህንን ቃል ስትሰማ ቆም ብላ አሰበች። ቢሆንም ስጋዊ መንፈስ እልህ አስያዛት። መንገዷን ቀጠለች። ቀጥታም ዶርም ገብታ ማንም ሳታናግር ተጠቅላ ተኛች። ወይኗም ትንሽ ቆይታ ከኋላዋ መጣች። ሳዳና ብርሃን ደነገጡ። አንቺ በአላህ ምን ሆነሽ ነው አለቻት ሳዳ። ብርሃንም ቀጥላ አረ መንጉር ነው በማርያም መቅደስ ነይ እያት ብላ ልትቀሰቅሳት ስትል እንደተኛች ሰው ዝም አለቻት። ወይኗም ምንም አልሆንኩም አታስቡ ደህና ነኝ ብላ እሷም ተኛች። ሁለቱም እንቅልፋቸው ወሰዳቸው፣ ሲገለባበጡ አደሩ። ጠዋትም መቅደስ ተነስታ ጌዲዮን ጋር ሄደች።
ተያይዘውም ካፌ ገቡ። ምን ሆነሻል ነው ማታ ስደውል ስልክሽን ያላነሳሽው አላት። እሷም ዝም አለችው። ፊቷ ልክ አልነበረም። መቅዲ ምን ተፈጠረ? ትክክል አይደለሽም አላት። እሷም አዎ አይደለውም። እንዴ ምን ሆንሽብኝ አላት። እሷም የተፈጠረውን ነገረችው። እሱም እንዴ ታዲያ ይቅርታ ሳታረጊላት መጣሽ አላት። ጌዲ ከበደኝ፣ በእሷ የተነሳ እኮ እኔ እናንተም ተለያይተን ትምህርታችንንም አጥተን ነበረ አለችው። ጌዲ ፈገግ ብሎ መቅዲ እውነተኛ ፍቅር ይፈተናል። በእርግጥም አጥፍታለች፣ ግን እኛ ከተጻፈልን ውጪ አልኖርንም አንኖርምም። አንዳንዶች የሌለውን ብርሃን ስለጨለምን የእኛ ይበልጥ ይበራል ብለን እናስባለን፣ ግን ተሳስተናል። ከምንም በላይ ግን ጥፋተኝነት አምኖ ይቅርታ መጠየቅ ትልቅ ጥበብ ነው። ይቅርታንም መቀበል መሸነፍ ሳይሆን ትልቅ ብልህነት ነው። ሰው ሆኖ የማይሳሳት የለም። ፍቅራችንን ገደል ልትጨምረው ብትሞክርም ከገደሉ የመለሰችው እሷ ነች አላት። ግን ይህንን የተናገረው እንዳትናገር ያለችውንም የነገረቻት መስሎት ነበረ። መቅደስ ቀበል አርጋ እንዴ እንዴት ነው ከገደል የመለሰችው አላት። እንዴ የዛን ቀን ማታ ስልክ ባትደውልልኝ ምን ሊፈጠር እንደሚችል አስበሽዋል? በዛ ላይ እኔን ለማስፈታት ካገቷት ልጆች መረጃ ለመሰብሰብ እሷና እስከ ራሷን ለመስዋዕት ማቅረቧ ይቅርታን ሊያስደርግላት አይችልም። መቅደስ ጭንቅላቷን ያዘች። ቆይ ለምን አልነገረችኝም ስትል ጌዲ ደንግጦ አልነገረችም እንዴ አላት። አዎ ብላ ከመቀመጫዋ ተነስታ በኋላ እንገናኛለን ብላው እየሮጠች ሄደች። Dorm ስትገባ ወይኗ እያለቀሰች ለመሄድ ሻንጣዋን እያዘጋጀች ነበረ። መቅደስም ተቆጥታ የት ልትሄጂ ነው አለቻት። ወይኗም አባቴ ሰው ያስፈልገዋል ልሂድለት አለቻት። መቅደስም ውሸትሽን ነው ይቅርታ ስላላረኩልሽ ነዋ አለቻት። ወይኗም ባታረጊልኝም አልፈርድብሽም ስትላት መቅደስ ጥምጥም ብላ አቀፈቻትና ይቅርታዋን እንደተቀበለች ነገረቻት። ወይኗ በደስታ ጮቤ ረገጠች። ትልቅ ሸክምም ቀለለላት። ከዚህም በኋላ ወይኗ ከመቅደስና ከጌዲዮን ጋር በመተባበር ዮናስን ለፍርድ ለሚያቀርቡት መረጃቸውን ሰበሰቡ። ለምሳሌ ሴቶችን ለ sugar daddy ዎች እንደሚሸጥ፣ አደንዛዥ እጾችን ግቢ ድረስ እንደሚያዘዋውር፣ ሌሎች ከዛ ከጅማ ዩኒቨርሲቲ ግቢ ተባረረ። በመቀጠልም በፍርድ ቤት 3 ዓመት ተፈረደበት። ከዚህም ጊዜ በፍቅራቸው መሀል የገባውን ከፍተኛ ክፍተት የፈጠረውን ሰው የለም። የዓመቱ መጨረሻ ላይ ማለትም ትምህርት ሲዘጋ ጌዲዮን መቅደስን ወሎ ድረስ ወስዶ ከእናቱ ጋር አስተዋወቃት። እናቱም ልክ እንደኔ ሆነሽ ልጄን እንደ ተንከባከቢልኝ ብለው አደራ ሰጥቷት። መቅደስን ብትሆን ያለምንም ፍርሃት ቤተሰቦቿ ጋር ወስዳ አስተዋወቀቻው። ከዚያም በሁለቱም ቤተሰቦች በተሰባሰቡበት በሽታው ተነስቶበት ወደቀ። የሚገርመው ግን አንድም ሰው አልተቃወማትም። እንደውም ኮሩባት። ልጃቸው ገንዘብም ቤት፣ መኪና፣ መልክ፣ ቁመና፣ ዝና ሳትል ፍቅርን መረጠች ብለው ልክ እንደ ጌዲዮን እናት የመቅደስን ቤተሰቦች መረቋቸው። እህት ወንድሞቿ ታናናሻቸውን ብትሆኚ ታናናሻችን ብትሆኚ ሁሌ አርአያችን ነሽ ብለው ተራ በተራ እያቀፉ ሳሟት። ያው በሽታው ሲብስበት ጸበል ይዛው እየሄደች ታስታምመዋለች። እናም በዚህ መልኩ ጌዲዮንና መቅደስ ድፍን ሌላ 2 ዓመታትም በፍቅር ዘለቁ። ከ2 ዓመት በኋላ ምን ሊፈጠር ይችል ይሆናል? ቀጣይ ክፍል አብረን እንከታተላለን። ሰላም ጤና ስጥልን። ውድና የተከበራችሁ የፋሚሊ ቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ መስዋዕት ክፍል 6 ይህንን ይመስላል። በቀጣይ ክፍል እስከምንገናኝ በያላችሁበት ቸር ሰንብቱልኝ። ለቻናላችን አዲስ የሆናችሁ subscribe በማድረግ አበረታቱኝ። ኢትዮጵያ ሀገራችን ሰላም ያርግልን። አሜን።